የሰው ልጅን ከቀልብ ድርቀትና ወንጀል አላቀው ፍጹም ለጌታው ታዛዥ እንዲሆን ሌት ተቀን በጣሩት ታላቁ የእዝነት ነብይ ላይ ሰላትና ሰላም ይስፈንባቸው። ለምን ይሆን ቀልባችን ድርቀት የሚያጠቃው? ለምን ይሆን? ለዛ ሰማያትንና ምድርን ያላንዳች ረዳት ለፈጠረው፣ የሰው ልጆችን ከፍትወ ጠብታ ላስገኘ፣ የባሮችን ቀልቦች በጣቶቹ ውስጥ ላደረገና እንደፈለገ ለሚገለባብጠው፣ እንዲሁም ቀልባቸው ንጹህ ለሆነና አላህን ፈሪ ለሆኑ ባሮቹ ታላቅ የሆነውን ጀነተል ፊርዶስን ላዘጋጀው፣ ቀልባቸው ለጠመመና አላህን አማጭ ለሆኑ ደግሞ መራራና አሳማሚ የሆነውን ቅጣት ለደገሰው ታላቁ ጌታችን አላህ ሱብሓነሁ ወተዓላ ላቅ ያለ ምስጋና ይገባው። አዎ፣ የሰው ልጆችንም ደግሞ ከቀልብ ድርቀትና ወንጀል አላቀው ፍጹም ለጌታው ታዛዥ እንዲሆን ሌት ተቀን ከለፉት በጣሩት ታላቁ የእዝነት ነብይ ላይ ሰላትና ሰላም ይስፈንባቸው። ዛሬ ዓለማችን ስላጣችውና የቀድሞ መልካም ትውልዶች ይዘውት ይሄዱ እስኪመስለን ልናገኘው ስላልቻልነው ነገር እናወጋለን። በአሁኑ ሰዓት ወንጀል የማይሰራ የለም ማለት ጌታውን፣ ነፍሱን እንዲሁም ማህበረሰቡን የሚያስከፋ የለም እንደማለት ነው። ከሰዎች መካከል ደስተኛ ሆኖ እየተጠራጠረ እየተከፋና ደስተኛ ሳይሆን ወንጀልን የሚፈጽም አለ። ተገዶም ወንጀልን የሚፈጽም አለ። ባለማወቅ ወንጀልን የሚፈጽም ሰው አለ። ምድርን ቢሞላትም ይህ ሁሉ ወንጀሎች ግን ከወንጀሉ ተጸዳድቶ ደስተኛ ሆኖ መኖርን የማይመኝ አንድ ሰው ይኖራል ቢባል አላምንም። ነገር ግን ብዙ ሰው ደስተኛ ሊያደርገው የሚችልን ተግባር መፈጸም፣ ወንጀል ከቻለ ሙሉ ለሙሉ መራቅ፣ ካልሆነ ደግሞ ለሰራው ወንጀል ወደ አላህ መመለስን ይመኛል። ቢሆንም ግን ለዚህ የሚታደሉት ውስን እጅግ በጣም አናሳዎች ናቸው። ብዙሃኑ ለዚህ ተግባር ለምን ይሆን ያልታደለው ብዬ ራሴን የግል ጥያቄ ውስጤ ላይ አጫረ። የቀልብ በሽታ ስላለበት ስል ድምዳሜን አስቀመጥኩ። ለዚህም መፍትሄው ምንድን ነው በማለት መልሼ ውስጤን ራሴ ጠየቅኩት። ቀልብን ማሳመር የሚል መልስ አገኘው። ነገር ግን ይህን ስል ከልብ ወለዴ እንዳይመስላችሁ፣ ታዲያ ከየት ነው ማለታችሁ አይቀርም። ቡኻሪና ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አዋጅ በሰውነት ውስጥ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች ሰውነት በሙሉ ይስተካከላል። እሷ ከተበላሸች ሰውነት በሙሉ ይበላሻል። አዋጅ እሷም ቀልብ ናት ብለዋል። አያችሁ፣ የአንድ ሰው ማንነቱ በአጠቃላይ ቀልብ ላይ የሚሽከረከር ነው። ቀልባችን ካማረ ሁሉ ሰውነታችን ያምራል። ቀልባችን ከተበላሸ መላ ሰውነታችን በአጠቃላይ ይበላሻል እንደማለት ነው። ቀልብ ማለት ምን ማለት ነው የሚል ጥያቄ ይነሳል። ስለምንነጋገረው ጉዳይ ርዕስ ምንነት ግልጽ መሆን ብቻ ሳይሆን የቀልብ ምንነት ለቀልባችን መድረቅ ሰበቡን እንድናውቅና ለደረቀው ቀልባችን መፍትሄም እንዲሆን ጠቃሚ ይሆናል። ስለዚህ በዚህ ጽሁፍና በዚህ ንባባችን ላይ ስለ ቀልብ በሽታዎች መንስኤዎቻቸው፣ መፍትሄዎቻቸውና የቀልብ አይነቶች በቁርአን ውስጥ ከተጠቀሱት በሐዲስ በሰለፎች አስተሳሰብ ምን እንደሚመስል ለመዳሰስ እንሞክራለን። በቁርአን ላይ የተጠቀሱ ቀልብ አይነቶች በጣም ብዙ ናቸው። ውስኖቹን ግን አብረን እናያለን። አንደኛው ቀልበን ሰሊም ነው። ይህ ልብ ንጹህ የሆነች ቀልብ፣ ራሷን ለአላህ ትዕዛዝ ያሳደረች፣ ከአላህ መንገድ ያልወጣች፣ አላህ ያላትን እንጂ የማትፈጽም፣ የከለከላትን የማትዳፈርና ከሽርክ በአላህ ላይ ከማጋራት የተቆጠበች፣ ከእሱ ሌላ የማትከጅል፣ የማትለምን፣ በአላህ ላይ ምንም አይነት ጥርጣሬ የሌላት ምርጥ ቀልብ ናት። አላህ ስብሓነሁ ወተዓላ ይህን ቀልብ በማስመልከት እንዲህ ይላል፣ ጌታዬ ሆይ ሰዎች ከሞት በኋላ በሚቀሰቀሱበት ዕለት አታዋርደን። በዚያ ዕለት ገንዘብም ሆነ ልጆች በማይጠቅሙበት ንጹህ ቀልብን ይዞ የመጣ ሰው ሲቀር። ስለዚህ ነገ የቅያማ ዕለት ማንም ሰው ምንም ይዞ ቢሄድ በማይሄድበት በዛ መራራና አስቸጋሪ ዕለት ለማንኛውም ሰው የሚጠቅመው ንጹህ ልቡን ይዞ ከጌታው ጋር መገናኘት ብቻ መሆኑን ተገንዝበን ጉዟችንን ከንጹህ ቀልብ ጋር ልናደርግ ይገባናል። ሁለተኛው ቀልብ ቀልቡን ሙኒብ፣ ወደ አላህ ተመላሽ የሆነች ቀልብ ናት። ቀልቡን ሙኒብ፣ ወደ አላህ ተመላሽ የሆነች ቀልብ ናት። ይቺ ቀልብ ጥፋትን ታጠፋለች፣ ወንጀልንም ትፈጽማለች። ነገር ግን ወዲያውኑ ወደ ጌታዋ ትመለሳለች። አራህማን በሩቅ ሆና ስትፈራና በንጹህ ልቧም ስትመጣ፣ አራህማን በሩቅ ሆነው ለፈራና በንጹህ ልቡ ለመጣ ትቀርባለች ይላል። ይቺ ቀልብ ጌታዋን ማመጿን ተረድታ ወዲያው ወደ እርሱ በመመለስ ለጌታዋ ያላትን ፍራቻ በጸጸት ታውጃለች። ሶስተኛው የቀልብ አይነት ቀልቡን ሙኽቢት፣ ለጌታዋ ተዋራጅና የተረጋጋች የሆነች ልብ ናት። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነዛ የእውቀት ባለቤቶች እውነታውን ከጌታቸው ዘንድ መሆኑን ይወቁ፣ በሱም ይመኑበት፣ ልቦቻቸውም ለጌታቸው ተናናሽ ይሁኑ። አላህ እነዛ ያመኑትን ወደ ቀጥተኛው ጎዳና ይመራቸዋል። ንጹህ የሆነች የአማኝ ልብ ሁል ጊዜም ለጌታዋ የተናነሰች ትሆናለች። የኩራትና የበላይነት ስሜት ፈጽሞም አይሰማም። አራተኛው ቀልብ ቀልቡን ወጂል፣ ለሰራችው መልካም ስራ አላህ ተቀብሎኝ ይሆን በማለት የምትሰጋ ቀልብ። እነዚያ ከሰጠናቸው ሲሳይ የሚመጸውቱ ሲሆኑ ልባቸው አይቀበለን ይሆን በማለት የሚፈሩ ናቸው። እነሱም ወደ ጌታቸው ተመላሾች ናቸው። አማኞች ሆነው ንጹህ ቀልብ ያላቸው ሰዎች ጌታቸው ያዘዛቸውን አምልኮ በሚገባ ከፈጸሙ በኋላ ይህ አምልኮዬ ጌታዬ እንደምፈልገው ሆኖ ይቀበለኝ ይሆን የሚል ስጋት ያድርባቸዋል እንጂ እንደኔ ማን ለጌታው ተገዥና ታዛዥ አለ በማለት አይመጻደቁም። ይህ ተግባር ደግሞ የቀልብ ንጹህነትንና የኢማን ጥንካሬን ያንጸባርቃል። አምስተኛው ቀልብ ቀልቡን ተቂ፣ የአላህን ህግጋት በማክበር ለአላህ ያላትን ፍራቻ የምታንጸባርቅበት ቀልብ። አላህ አዘወጀል እንዲህ ይላል፣ ይህ የአላህን ወይንም ደግሞ የእስልምናን መገለጫዎች የሚያተልቅ ወይም የሚያከብር እርሱ ማክበሩ ከቀልቡ የመነጨ ፍራቻ ነው ይላል። የአላህ ህግጋት ወይንም ደግሞ የእስልምና መገለጫዎች በርካታ ናቸው። ምሳሌ ያህል ጺምን ማሳደግ፣ ሱሪን ማሳጠር፣ ጅልባብን ኒቃብን መልበስ፣ ነቢዩ ሰለላሁ ዐለይሂ ወሰለምን መውደድ፣ ቁርአንን ማንበብ፣ ሌሎችም ወዘተ። በእነዚህ ላይ ማሾፍ ወይንም መቀለድ ለክህደት ወይም ለኩፍር ሲዳርግ፣ እነዚህን ተግባራቶች ግን ማክበርና